ከቱርክ ሰልጥኖ የገባ የሶማሊያ ሰራዊት በከፊል ተደምስሶ የቀረው ምርኮኛ ሆኗል። አፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫዎችን ልታገኝ ነው። በጎረቤት ኬንያ የሕክምና ባለሙያዎች በስፋት ራሳቸውን ማጥፋታቸው አሳሳቢ ሆኗል። ምክንያቱ ደግሞ ከጭንቀትና ድብርት ጋር የተያያዘ ነው ተብሏል። ኤርትራውያን ስደተኞች በኢትዮጵያ በዘፈቀደ እየታሰሩ ነው መባሉን መንግስት አስተባበለ። ጤና ይስጥልኝ የተከበራችሁ የቀለም ቤተሰቦች፣ የዕለቱን መረጃዎች ይዘን ቀርበናል። ቻናላችንን like፣ subscribe እና share እንድታደርጉ በማስታወስ ወደ ዝርዝር መረጃዎቹ አልፋለሁ። አብራችሁን ቆዩ። በሶማሊያዋ ጁባላንድ ግዛት በቱርክ የሰለጠነው የሶማሊያ ሰራዊት ምርኮኛ መሆኑ ተገለጸ። በሶማሊያዋ ግዛት ጁባላንድ ታጣቂዎችና በሀገሪቱ መከላከያ ሰራዊት መካከል በተከፈተው ውጊያ አብዛኞቹ ሲማረኩ ከፊሉ ሸሽተው ኬንያ መግባታቸው ተሰምቷል። በሶማሊያ ማዕከላዊ መንግስትና ጁባላንድ ግዛት መካከል ልዩነቶች ተፈጥረው ጁባላንድ ራሱን ከፌዴራል መንግስቱ ነጥሎ ሀገር መሆኑን ያወጀው ባለፈው ወር ነበር። ይህንን ተከትሎ በሐሰን ሼክ መሐመድ የሚመራው የሶማሊያ ፌዴራል መንግስት በጁባላንድ ፕሬዝዳንት ላይ የእስር ማዘዣ አውጥቷል። የጁባላንድ መንግስት ደግሞ በፕሬዝዳንት ሐሰን ሼክ መሐመድ ላይ የእስር ማዘዣ ማውጣቱ የሚታወስ ነው። ከትናንት በስቲያ ጠዋት ደግሞ በቱርክ ልዩ ስልጠና የወሰደው የሶማሊያ መከላከያ ሰራዊት ጎርጎር ብርጌድ ወደ ጁባላንድ አቅንቶ ራስ ካምቦኒ አካባቢ ተኩስ ከፍቷል። ይሁን እንጂ የጁባላንዱ ደርዊስ ኃይል በከፈተው ማጥቃት ሙሉ የጎርጎር ብርጌድ ተበትኗል። በውጊያው ከፊሉ ሰራዊት ሲደመሰስ፣ ከፊሉ እጅ ሰጥቷል። የተወሰነው ደግሞ ወደ ኬንያ ሸሽቷል ነው የተባለው። የጁባላንድ ታጣቂዎች ራስ ካምቦኒ የሚገኘውን የአውሮፕላን ማረፊያም ተቆጣጥረዋል። ከግጭቱ በኋላ የጁባላንድ ባለስልጣናት ከፌዴራል መንግስቱ ጋር ለመነጋገር ፈቃደኛ አለመሆናቸውን ጭምር አስታውቀዋል። የተወሰኑ የግዛቱ ኃላፊዎችም ከሀገር መውጣታቸው ተሰምቷል። ለአብነትም የጁባላንድ የደህንነት ኃላፊ የኢትዮጵያ ሰራዊት ለመሸኘት በሚል ከሀገር መውጣታቸው ተዘግቧል። የጁባላንድ እና የሶማሌ ፌዴራል መንግስት ወታደሮች የተጋጩት ኢትዮጵያና ሶማሊያ በቱርክ አንካራ ለድርድር በተቀመጡበት ወቅት ነው። ኢትዮጵያ ከሶማሌላንድ ጋር የባህር በር ለማግኘት ባለፈው ዓመት ስምምነት መፈራረሟን ተከትሎ ኢትዮጵያና ሶማሊያ ቅራኔ ውስጥ ገብተው ነበር። ትናንት በቱርክ አንካራ ሁለቱ ሀገራት ልዩነታቸውን በሰላማዊ መንገድ ለመፍታትና ኢትዮጵያ በዘላቂነት በሶማሊያ በኩል የባህር በር እንድታገኝ በሚያስችል መልኩ መስማማታቸው የሚታወስ ነው። አፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫ እስከ ቀጣዩ ዓመት ሊኖራት እንደሚችል አንቶኒዮ ጉተሬዝ አስታወቁ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የስልጣን ዘመናቸው ከመጠናቀቁ አስቀድሞ አፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንዲኖሯት እንደሚያደርጉ ተናገሩ። ከዩክሬን እስከ ሱዳን፣ ከጋዛ እስከ ሶሪያና ቴህራን ጦርነትን ማስቆም ያልቻለው የጸጥታው ምክር ቤት አፍሪካን በማግለሉ ሲተች ኖሯል። የኢትዮጵያን ጨምሮ የበርካታ የአፍሪካ ሀገራት መሪዎች አህጉሩ በጸጥታው ምክር ቤት ቢያንስ ሁለት ቋሚ አባላት እንዲኖሩት ሲጠይቁ ነበር። አንቶኒዮ ጉተሬዝ ተናገሩ ብሎ ራሽያ ቱዴይ እንዳስነበበው ካሉት ቋሚ አምስት የጸጥታው ምክር ቤት አባላት በተጨማሪ አፍሪካ ሁለት መቀመጫዎች እንዲኖራት ተግባብተናል ብለዋል። አህጉሩን የትኞቹ ሀገራት ወክለው ወደ ጸጥታው ምክር ቤት ይገባሉ? በትክክልስ መቼ ይተገበራል? የሚሉት ጥያቄዎች በዘገባው አልተመላከቱም። ኢትዮጵያ በ League of Nation ም ሆነ በተባበሩት መንግስታት ድርጅት ምስረታ የተሳተፈች ብቸኛ ነጻ አፍሪካዊት ሀገር በመሆኗ አንዱ መቀመጫ እንደሚገባት የታመነ ነው። የአህጉሩ መዲና መሆኗም ለተመራጭነቷ ሌላ ምክንያት ሊሆን ይችላል። በጎረቤት ኬንያ የሕክምና ባለሙያዎች በስፋት ራሳቸውን ማጥፋታቸው አሳሳቢ ሆኗል። ምክንያቱ ከጭንቀትና ድብርት ጋር የተያያዘ ነው ተብሏል። በኬንያ የሚገኙ ሰልጣኝ የጤና ባለሙያዎች በከፍተኛ ሁኔታ ራሳቸውን እያጠፉ ነው ተብሏል። ሰልጣኝ የጤና ባለሙያዎች ያለ እረፍት እንዲሰሩ መገደዳቸውና ደሞዝ በወቅቱ አለማግኘታቸው የፈጠረው ጭንቀት ራሳቸውን እንዲያጠፉ ምክንያት ነው ተብሏል። ባለፉት 2 ወራት ብቻ አምስት ሰልጣኝ የጤና ባለሙያዎች ራሳቸውን እንዳጠፉ ቢቢሲ ዘግቧል። ከሰሞኑ በኬንያዋ የስምጥ ሸለቆ ከተማ ቲካ አንድ የ29 ዓመት የፋርማሲ ሰልጣኝ ራሱን አጥፍቷል። በቀብሩ የተገኙ ጓደኞቹና ቤተሰቦቹ ራሱን ያጠፋበትን ምክንያት የስራ ላይ ልምምድ ከጀመረበት ነሐሴ ወር አንስቶ ደሞዝ እንዳልተከፈለውና በዚህ ምክንያት ባጋጠመው ጭንቀት እንደሆነ ተናግረዋል። የኬንያ የሰልጣኝ ሐኪሞች ማህበር እንዳስታወቀው ባለፉት 2 ወራት ራሳቸውን ካጠፉት አምስት ባለሙያዎች በተጨማሪ ሌሎች አምስት ሰልጣኞች ራሳቸውን ለማጥፋት ሲሞክሩ ተይዘው ሕይወታቸው ተርፏል። የሰልጣኞቹ ራስን ማጥፋት ከደሞዝ በወቅቱ አለማግኘትና ከስራ ጫና ጋር የተያያዘ ነው ተብሏል። ከኬንያ የጤና ባለሙያዎች እስከ 30% ያህሉ የስራ ላይ ሰልጣኞች ናቸው። ይሁን እንጂ መንግስት ባጋጠመው የበጀት እጥረት ምክንያት ደሞዝ በወቅቱ መክፈል አልቻለም። ይህ ደግሞ የጤና ባለሙያዎቹን ሕይወት እያመሰቃቀለ ነው።
በኬንያ የሰልጣኝ ሐኪሞች የወር ደሞዝ 1600 የአሜሪካ ዶላር እንዲሆን እንደ አውሮፓውያን አቆጣጠር በ2017 ተወስኖ ነበር። የፕሬዝዳንት ዊልያም ሩቶ መንግስት ግን የመክፈል አቅም እንደሌለው በመግለጽ ደሞዙ በ75% ቀንሶ ወደ 400 ዶላር ዝቅ እንዲል አድርጓል። እርሱንም በወቅቱ መክፈል አልቻለም። ከባለፈው ሳምንት ጀምሮ ሰልጣኝ የጤና ባለሙያዎች ባሰሙት ተቃውሞ ለ1200 የጤና ባለሙያዎች ከነሐሴ ጀምሮ ያልተከፈለ ደሞዝ ተከፍሏል። ባለሙያዎቹ ለ6ና 7 ዓመታት በዩኒቨርሲቲ ተምረን ለዓመታት ወረፋ ጠብቀን የስራ ላይ ስልጠና እድል ብናገኝም ደሞዛችን በወቅቱ አይከፈልም። ይህ ለጭንቀት እየዳረገን ነው ብለዋል። ከደሞዝ በወቅቱ አለመክፈል በተጨማሪ እስከ 36 ሰዓታት ያለ እረፍት እንደሚሰሩና ይህም እየከበዳቸው መሆኑን ሐኪሞቹ አስታውቀዋል። ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት እየተዳረጉ ነው በሚል የተሰራጨውን መረጃ ኢትዮጵያ አስተባበለች። የተባበሩት መንግስታት ድርጅት ከፍተኛው የስደተኞች ኮሚሽን በእንግሊዝኛ ምህጻረ ቃሉ UNHCR በሰሜኑ የኢትዮጵያ ክፍል በተለይም በትግራይና አፋር ክልሎች በኩል ከኤርትራ የሚገቡ ስደተኞች ጥበቃና ከለላ ያስፈልጋቸዋል ሲል በሪፖርቱ አመላክቶ ነበር። ቢቢሲ በሰራው ዘገባ ደግሞ በአዲስ አበባ የሚገኙ ኤርትራውያን ስደተኞች መጠነ ሰፊ እስር እየተፈጸመባቸው ፖሊስ የሚወስደው እርምጃ እየተጠናከረ መምጣቱን ዘግቦ ነበር። ይህን ተከትሎም የኢፌዴሪ የስደተኞችና ከስደት ተመላሾች አገልግሎት በጉዳዩ ላይ መግለጫ አውጥቷል። አገልግሎቱ በመግለጫው የሚዲያዎቹን ዘገባ ተከትሎ አደረግኩት ባለው ማጣራት ሕጋዊ የስደተኝነት እውቅና ኖሯቸው ለእስርና እንግልት የተዳረጉ ስደተኞች በኢትዮጵያ አለመኖራቸውን አረጋግጫለሁ ብሏል። በዚህም በሀገሪቱ የሚገኙ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ላይ ያነጣጠረ የዘፈቀደ እስርና እንግልት እየተከናወነ ነው በሚል በሀገር ውስጥና በውጭ የሚዲያ አውታሮች የተሰሩ ዘገባዎች ተቋሙ መሰረተ ቢስ ናቸው ሲል አጣጥሏቸዋል። ስደተኞች የሀገሪቱን ሕግና ስርዓት ጥሰው ለእስር የተዳረጉበት ሁኔታ የሚኖር ከሆነም አገልግሎት መስሪያ ቤቱ ጉዳዩ ከሚመለከታቸው አካላት ጋር በመቀናጀት የሚከታተለው ይሆናል ሲልም ገልጿል። የስደተኞች ምዝገባ ቆሟል በሚል ሚዲያዎች የሚያሰራጯቸው መረጃዎችም ከእውነት የራቁ ናቸው ብሏል። የስደተኞችና ተመላሾች አገልግሎት የስደተኝነት መስፈርትን ለሚያሟሉ አካላት ምንም ልዩነት ሳያደርግ የምዝገባ አገልግሎት ሲሰጥ ቆይቷል፣ እየሰጠም ይገኛል ብለዋል። የወሳኝ ኩነት ምዝገባና የምስክር ወረቀት አገልግሎትን ጨምሮ የስደተኝነት መታወቂያ የመስጠት ተግባር ከበፊቱ በተጠናከረና በተደራጀ መልኩ እየተከናወነ መሆኑንም ተቋሙ ገልጿል። ኢትዮጵያ ከ26 ሀገራት ከለላና ጥበቃ ፈልገው ለመጡ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ እየሰጠች ትገኛለች። ከእነዚህ ውስጥ አብዛኛውን ቁጥር የሚይዙት ከጎረቤት ሀገራት ደቡብ ሱዳን፣ ሶማሊያ፣ ሱዳንና ኤርትራ የመጡ ስደተኞች መሆናቸውን አገልግሎቱ አስታውቋል። እየተጠናቀቀ በሚገኘው የአውሮፓውያኑ 2024 ብቻ 54 ጋዜጠኞች በስራ ላይ እያሉ መገደላቸው ተገለጸ። በመጠናቀቅ ላይ በሚገኘው የአውሮፓውያኑ 2024 በተለያዩ ሀገራት 54 ጋዜጠኞች በስራ ላይ እያሉ ተገድለዋል። ከእነዚህ ውስጥ ብዙዎቹ በእስራኤል የተገደሉ ናቸው። ድንበር ዘለል የጋዜጠኞች መብት ተሟጋች እንዳስታወቀው ዓመቱ ለጋዜጠኞች ፈታኝ ነበር። እስራኤል በዓመቱ ውስጥ 18 ጋዜጠኞችን በመግደል በቀዳሚነት ተቀምጣለች። ይህም የጋዛው ጦርነት ከተቀሰቀሰ ወዲህ በእስራኤል የተገደሉ ጋዜጠኞችን ቁጥር 145 አድርሶታል። ከእነዚህ ውስጥ 35ቱ ስራ ላይ እያሉ በተፈጸመ ጥቃት የተገደሉ ናቸው። ዓለም አቀፉ የጋዜጠኞች ፌዴሬሽን ከሰሞኑ ባወጣው መግለጫ ደግሞ በ2024 የተገደሉ ጋዜጠኞች ብዛት 104 መድረሱን አስታውቋል። ከእነዚህ ውስጥ ከግማሽ የሚበልጡት በጋዛ መገደላቸውንም ይፋ አድርጓል። እንደ መረጃው 25 ጋዜጠኞች አሁንም ታግተው ያሉ ሲሆን 95 ጋዜጠኞች ደግሞ የደረሱበት አልታወቀም። በ2024 ቻይና 124፣ ማይናማር 61፣ እስራኤል 41 ጋዜጠኞችን በማሰር በቀዳሚነት ተቀምጠዋል። ይህ የተከበራችሁ የቀለም ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። መልሰን እስከምንገናኝ በሰላም ቆዩ።